የክልሉን ሰላም ለማጽናት ከተለያዩ ቡድኖችና አመራሮች ጋር ውይይት እየተደረገ መሆኑን ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ሰላም የሁሉም ነገር መሰረት በመሆኑ ሁሉም ሰው ለሰላም መስፈን መስራት እንዳለበትም ጠቁመዋል። ምክትል ርዕሰ መስተዳደሩ ይህን ያሉት ከቃሉ ወረዳና ከሀርቡ ከተማ የተለያዩ የህብረተሰብ ክፍሎች ጋር በሰላም፣ በልማትና በመልካም አስተዳደር ጉዳዮች ዙሪያ የመስክ ምልከታ ባደረጉበት ወቅት ነው። ተጨማሪውን ከመሐመድ በቀለ እንከታተል።
ሰላም በምድር ላይ ላሉ ሁሉ አስፈላጊ ነው። ከልብ የሚደረጉ እውነተኛ ውይይቶች አሁን ለገጠመን ችግር መውጫ መንገዶች ናቸው። አሚኮ ያነጋገራቸው የሀርቡ ከተማ ነዋሪዎች የአካባቢያቸውን ሰላም በማስጠበቅ በልማቱ ንቁ ተሳትፎ እያደረጉ መሆናቸውን ተናግረዋል።
አንድ ሆኖ ልብ ለልብ ተገናኝቶ ህዝቡ በሰላም ላይ ትኩረት አድርጎ ብዙ ጊዜያቸውን የሚፈጁት በሰላም ውይይት ላይ ነው። ከዛ በተረፈችው ወቅት ደግሞ መንገድም ካናልም አንዳንድ ቦታዎችንም የደካማ ቤቶች ብዙ የተሰሩ አሉ እዚህ ውስጥ ለውስጥ፣ ይህንንም አብረው እንትን እያደረጉ ነው። ህዝቡም በዚህ እያገዝን ነው። በቃ አብረን ያው እንደ አመራር ያክል ሆነን ነው አብረን የምንሰራው ለሰላሙም ለልማቱም ለሚደረገውም የበጎ አድራጎት ስራ ሁሉ ከጎን ሆነን አብረን እየሰራን ነው።
ያው ውይይቱ በጣም አሪፍ ነው። ለህብረተሰቡም፣ ለወጣቱም፣ ለሴቶችም፣ ብቻ ለሁሉም አጠቃላይ ጠቃሚ ነው። ሁሉን አዘል ነው። ሰላም ነው ለሁሉም ነገር። ዋናው ሰላም ስለሆነ ሁሉም ሰው ለሰላም መተባበር እንዳለበትና በቃ በሰላም ሰርቶ መዋል እንዳለበትና ሰላም በቃ የሚለውን ነገር በጣም አትኩሮ ማየት አለበት። ሰላም ከሌለ ምንም ነገር ስለሌለ ማለት ነው።
ለሰላም መስፈን ከሁሉም በላይ የማህበረሰቡ ኃላፊነት ከፍተኛ መሆኑን ያነሱት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ህዝቡ የሰላሙ ባለቤት እንዲሆን በትኩረት እየተሰራ መሆኑን ተናግረዋል።
ዋናው የሰላሙ ባለቤት ራሱ ህዝቡ ነው። ህዝቡ እየመከረ፣ እየተነጋገረ፣ እየተወያየ ሰላም እንደሚያስፈልግ የወሰነ ማህበረሰብ ስለሆነ አንጻራዊ በሆነ መንገድ ሰላሙን አረጋግጦ የቆየ ማህበረሰብ ነው። So ለወደፊትም ይሄ ሰላም የበለጠ እንዲጸና፣ የበለጠ ደግሞ እንዲያድግ ከማህበረሰቡ የሚጠበቅ ነገር አለ። አሁንም ቢሆን የአካባቢውን ሰላም ለመጠበቅ ከመንግስት ጎን ሆኖ፣ ከጸጥታ መዋቅሩ ጎን ሆኖ፣ በተለይ ደግሞ ሰላም ከራስ ስለሚጀምር፣ ከቤተሰብ ስለሚጀምር እያደገ ማህበረሰብ ከዛ ደግሞ አጠቃላይ እንደ ሀገር ስለሆነ፣ እንደ ክልል ስለሆነ ሰላም የሚጠበቀው በዚህ ረገድ በጣም ቀናኢ የሆነ ህዝብ አለን። ይሄን ህዝብ በተገቢው መንገድ እየኮተኮትን አሁንም የሰላም ሀሳቡ እያደገ እንዲሄድ፣ ሰላም የመጠበቅ አቅሙም እያደገ እንዲሄድ፣ ቅንጅቱም እያደገ እንዲሄድ ለማድረግ የሚያስችል ስራ እንሰራለን በቀጣይነት።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የክልሉ መንግስት ላጋጠመው ችግር መፍትሄ ለመሻት ውይይቶችን እያደረገ መሆኑን ተናግረዋል።
ህዝቡ በመጀመሪያ ደረጃ ሰላምን እና የሰላም አስፈላጊነትን ለማወቅ የሰላም መደፍረስን መጠበቅ የለበትም። ሰላም እውነተኛና ሀቀኛ ንግግርን፣ ውይይትን ይፈልጋል። ስለሆነም ይሄንን እውነተኛ ሀቀኛ ንግግር በህዝብና በመንግስት መካከል እንዲደረግ በይዘት ደረጃ የሰላም ጠንቅ ምክንያቶች፣ መንስኤዎችና ሰላም ሲደፈረስ በሚያስከትላቸው ጉዳዮች ላይ እንዲሁም የሰላም ችግሮች እንዴት ይፈታሉ በሚሉት ጉዳዮች ላይ ተደጋጋሚ ውይይቶች በሀቀኝነትና በግልጸኝነት በመንግስት በኩል ተደርገዋል። ስርዓቱም ተዘርግቷል። ስለዚህ ከህዝብ እንደሚጠበቀው መንግስት ያቀረበውን ሀቀኛ ውይይት ከልብ በመነጋገር የሰላም ችግሮችን ለመፍታት አሁንም እና እንደ ከዚህ ቀደሙ በተደጋጋሚ ርብርብ እንዲያደርግ፣ የራሱን ሰላም በራሱ እንዲጠብቅ ጥሪ ማስተላለፍ እፈልጋለሁ።
ከሁሉ በፊት የሰላሙን ሁኔታ አስተማማኝ በማድረግ ትኩረታችንን ሙሉ በሙሉ ወደ ልማት ለማዞር እየተሰራ ነው ብለዋል አቶ አሊ መኮንን።
ገበሬውም እርሻው ላይ፣ አረሙ ላይ አሁን የሚከሰብበት ወቅት ስለሆነ፣ የሰብል እንክብካቤ የሚሰራበት ሰዓት ስለሆነ በዋነኛነት ትኩረቱ ልማቱ ላይ እንደሆን ሰላሙ አስተማማኝ መሆን አለበትና ከዛ አኳያ የደረጃ ያለውም የጸጥታ መዋቅር ህብረተሰቡ ሰላሙ እንዲጠበቅ ስራ እየሰራ ነው ያለው። ይህንንም አጠናክረን የምንቀጥልበት ሁኔታ ነው የሚኖረው። So ተደጋግፈን የተሟላ ሰላም ደቡብ ወሎ ውስጥ እንዲኖርና የተሟላ ልማት ውስጥ ሁሉም ህብረተሰብ የተሟላ ልማት ውስጥ እንዲገባ ለማድረግ የሚያስችል የጋራ ስራ መስራት ይኖርብናል። ከዛ አኳያ ጥሩ ጅምሮች አሉ። ይህንኑ አጠናክረን የምንቀጥልበት ሁኔታ ነው የሚኖረው።
ሰላምን ለማምጣት ከተለያዩ ቡድኖችና አመራሮች ጋር ውይይት እየተደረገ መሆኑን የገለጹት ምክትል ርዕሰ መስተዳድሩ ይህን ለማደናቀፍ የሚጥሩ አካላትን መከላከል ይገባልም ሲሉ ጥሪ አቅርበዋል።
ለማምጣት የትኛውንም ሰላማዊ መንገድ ተጠቅሞ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ ተጽዕኖ የሚፈጥሩ ምሁራኖችን ተጠቅሞ እየሰራ ነው። በአራቱም ቀጠና በወሎም፣ በጎጃምም፣ በሸዋም በጎንደርም ካሉ አመራሮች ካሉ ቡድኖች ጋር የሰላም የሚመጣበትንና ወደ ውይይትና ወደ ድርድር እንዴት እንመጣለን የሚለውን በተደጋጋሚ በክልሉ ከፍተኛ አመራሮች ንግግር የተጀመረ በመሆኑ በዚህ ንግግር ላይ ሁሉም እንዲሳተፍ፣ ነገር ግን በሀገር ውስጥም በውጭም ሆነው የተወሰነ ገንዘብ በመርጨት ይሄን ለማደናቀፍ የሚፈልጉ አካላትን ለምን እና እንዴት እያደረጉ እንደሆነና ፖለቲካዊ ምክንያታቸውና ፍላጎታቸውን ተረድተውና ተገንዝበው እንዲከላከሏቸውና የመጨረሻውን የሰላም እስትንፋስ ሁላችንም በጋራ እንድንተነፍስ ጥሬን ማስተላለፍ እፈልጋለሁ።